ጤና ይስጥልኝ።
ጤና ጤና ጤና።
ጤና ይስጥልኝ።
ጤና ጤና ጤና፣ ዋናው ነገር ጤና ጤና ጤና።
ጤና ይስጥልኝ።
ጤና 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 ጤና።
ጤና ይስጥልኝ።
ዋናው ነገር ጤና ጤና ጤና።
ጤና ይስጥልኝ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚደርስላችሁ ሳምንታዊው የጤና ይስጥልን ፕሮግራማችን ነው። ዛሬም እንግዲህ እንደተለመደው የጤና ይስጥልን እንግዳ እንዲሁም ደግሞ የህይወት አድን ፕሮግራማችን፣ በስተመጨረሻም ደግሞ የጤና መረጃ ሰዓታችንን ይዘን የጤና ይስጥልን ስቱዲዮ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ብትቆዩ በተለያዩ መረጃዎችን ከኛ ታገኛላችሁ። በቅድሚያ እንግዲህ ወደ ጤና ይስጥልን እንግዳ እናልፋለን። አብራችሁን ቆዩ።
ጤና።
ጤና ይስጥልኝ።
ተመልሰናል ተመልካቾቻችን። አሁን የምንገኘው እንግዲህ የጤና ይስጥልን ከባለሙያዎች አንደበት የተሰኘው ፕሮግራማችን ላይ ነው። እንግዲህ ለዛሬ ወደ እናንተ ልናደርስ ያሰብነው ጉዳይ ምንድን ነው? በተለምዶ በተለይ ደግሞ በእኛ በሕክምና ቋንቋ intestinal obstruction የምንለው እንዲሁም ደግሞ በተለምዶ ሰዎች የሚሉት የአንጀት መታጠፍ፣ ነገር ግን ከዚህ በኋላ መቼም አጠራሩን ታስተካክላላችሁ ብዬ ተስፋ አደርጋለሁ። ወይም ደግሞ ትክክለኛ የአማርኛ ትርጉሙ የአንጀት መንገድ ወይም ደግሞ የአንጀት ቱቦ መዘጋት በሚል ዙሪያ ላይ የተለያዩ መረጃዎችን ልናደርሳችሁ የጤና ይስጥልን ስቱዲዮ አንድ ባለሙያ ጋብዘናል። ከእሳቸው ጋር የተወሰኑ ቆይታዎችን እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ጤና።
ጤና ይስጥልኝ።
ተመልካቾቻችን፣ እንግዳችን ጥሪያችንን አክብረው ስለመጡ በጤና ይስጥልን ተመልካች ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ከዚህ በኋላ ያው አንተ ብለን እንቀጥላለን። እንተዋወቅ እስቲ፣ እኔ እናንተ እንተዋወቃለን። ነገር ግን ለተመልካቾቻችን ራስህን አስተዋውቃቸው።
ስሜ ዶክተር ኃይሉ ወንድሙ እባላለሁ። የአጠቃላይ ቀዶ ሕክምናና የአንጀት ቀዶ ሕክምና ባለሙያና እንደገና ደግሞ በአዲስ አበባ ዩኒቨርሲቲ የቀዶ ሕክምና ትምህርት ክፍል ረዳት ፕሮፌሰር ነኝ።
ዛሬ እንግዲህ ይህን ጉዳይ ያነሳ ነው የተለያዩ ሰዎች የአንጀት መታጠፍ ብለው ያው ስያሜ ይሰጡታል። ነገር ግን ከዚህ በኋላም ይህንን አጠራራቸውን እንዲያስተካክሉም ጭምር መረጃውም እንዲኖራቸው ጭምር ነውና ይህንን ጉዳይ ያነሳ ነው። ነገር ግን እንደው በትክክለኛ ትርጉሙ የአንጀት ቱቦ ወይም ደግሞ መንገድ መዘጋት ወይም ደግሞ በእኛ intestinal obstruction ማለት ምን ማለት ነው ከሚለው ከትርጓሜው እስቲ እንነሳና መረጃውን እንስጣቸው።
ጥሩ። ለመነሻ ያህል ምግብ ከተመገብን በኋላ ምግብ በጉሮሯችንና በሆዳችን መካከል ባለ ቱቦ ወይም እኛ esophagus በምንለው ያልፍና ጨጓራችን ይደርሳል። ጨጓራችን አንዳንድ የምግብ የመፍጨት ስራውን ሰርቶ ወደ ትንሿ አንጀት ይሄዳል። ትንሿ አንጀት ውስጥ እንደገና ትንሽ በኬሚካል እርዳታም ይሁን የመፈጨት ሂደቱና ጥቅም ላይ እንዲውል ወደ ሰውነታችን መግባት ይጀምራል። ከዛ ከትንሿ አንጀት ከ4 እስከ 5 ሜትር ይረዝማል፣ ረጅም ነው። ወደ ትልቁ አንጀት ይገባል። ትልቁ አንጀት በአብዛኛው ውሃ የሚቀረውን ውሃ ወደ ሰውነታችን ተመልሶ እንዲገባ ማድረግ ነው። ከዛ በኋላ የቀረው በቆሻሻነት መልክ ይወጣል። ስለዚህ በዚህ በተለይ ከጨጓራ እስከ ትልቁ አንጀት ባለው እንትን ውስጥ ማንኛውም ቦታ ላይ ይሄ ሂደት እንቅስቃሴ የሚዘጋ ነገር ሲኖር intestinal obstruction ተከሰተ ወይም የአንጀት ቱቦ መዘጋት ተከሰተ እንላለን።
እንደ ዋና ምክንያት ልናነሳቸው የምንችላቸው ነገሮች አሉ ለዚህ ቱቦ መዘጋት የምንላቸው?
የተለያዩ ምክንያቶች አሉ። እንደ በእድሜ፣ እንደገና ደግሞ በምንኖርበት አካባቢ እንደዚህ እንደዚህ የተለያዩ ምክንያቶች በዚህ በዚህ ምክንያት ይለያያሉ። ዋናው ነገር ሌላው ደግሞ የሚለያዩበት ምክንያት የት ነው የተዘጋው የሚለው ነው። ትንሹ አንጀት ላይ ሲሆን small bowel obstruction ወይም የትንሹ አንጀት መዘጋት እንለዋለን። ትልቁ አንጀት ላይ ሲሆን ደግሞ ትልቁ አንጀት መዘጋት ወይም large bowel obstruction እንለዋለን። ምክንያቶቻቸው ከቦታ ቦታ ይለያያሉ። እንዳልኩ ደግሞ በእድሜም ይለያያል። ህጻናት ላይ የአንጀት መዘጋት የሚያመጣው ምክንያትና አዋቂ ላይ የሚያመጡ ምክንያቶች ይለያያሉ። ግን በዓለም ላይ በአጠቃላይ ስናያቸው ዋና ዋና ምክንያቶች የሚባሉት አንዱ adhesion የምንለው ወይም የአንጀት እርስ በርሱ መያያዝ ነው። ይሄ ደግሞ በአብዛኛው የሚከሰተው ቀደም ብሎ በነበረ ወይም በተደረገ ኦፕራሲዮን ጋር በተያያዘ ነው። በሌላ ምክንያቶችም ይከሰታል። ለምሳሌ የሆድ ውስጥ ቲቢ ወይም የቲቢ በሽታ ሲኖር፣ አንዳንድ ካንሰሮች ሆድ ውስጥ ሲከሰቱ አንጀት እርስ በርስ እንዲያያዝ ያደርጋሉ። መያያዝ ብቻ አይደለም፣ አንዳንድ ጊዜ ከአንዱ አንጀት ወደ አንዱ አንጀት የሚሄዱ እንደ ክር አይነት ነገሮች ወይም እኛ ባንድ ስንላቸው ሊፈጠሩ ይችላሉ። እነዛ ባንዶች ደግሞ የአንጀት እንቅስቃሴ እንዳይኖር ቆርጠው የሆነ ቦታ ላይ ይይዙታል። ስለዚህ እንደዚህ እንደዚህ አይነት ምክንያቶች አሉ። አንዱ adhesion ነው። ሁለተኛው የተለመደ የሚባለው በተለይ አንዳንድ ሀገሮች ደግሞ እንትን የሆነው የአንጀት መጠማዘዝ ብንለው ይሻላል፣ ወይም በእንግሊዝኛው intestinal volvulus የምንለው። Intestinal volvulus በአብዛኛው እኛ ሀገር የሚታወቀው እና በጣም በከፍተኛ ሁኔታ የሚፈጠረው ትልቁ አንጀት ላይ ነው። ትልቁ አንጀት ላይ በተለይ sigmoid የምንለው፣ sigmoid colon የምንለው አካባቢ አለ። Sigmoid ማለት እንደ በላቲን አነጋገር sigmoid ቅርጽ ያለው ነው። የእሱ አንጀታችን የኛ ትንሽ ተለቅ ይላል በ size ኡ እና እሱ እርስ በርሱ ይጠማዘዛል። እሱ ነው። ትንሹም አንጀት ላይ ይከሰታል፣ ግን እንደ ትልቁ አንጀት የተለመደ ባይሆንም። ሁለተኛው ምክንያት ይሄ ነው፣ የአንጀት መጠማዘዝ ያልነው። ሶስተኛው ምክንያት ደግሞ ሆዳችን የውስጥ ሽፋኑ ላይ እኛ fascia የምንለው በጣም ጠንካራ የሆነ ሽፋን አለ። አሁን በሆነ ነገር ቢመታ እንኳ ሰውነትን ሌላ ጉዳት እንዳይደርስበት የሚቋቋም ነገር ማለት ነው። እሱ ላይ የተወሰነች defect ወይም ክፍተት ስትኖር በተፈጥሮ ሊሆን ይችላል። አንዳንድ ጊዜ ከድሮ ከተደረገ ኦፕሬሽን ጋር በተያያዘ ሊሆን ይችላል። በተለያየ አይነት ምክንያቶች defect ሊኖር ይችላል። እንደዛ ሲኖር በዛች defect ውስጥ አንጀት ወይም የተወሰነ ነገር ወደ ውጭ ይወጣል። በቆዳ ብቻ ተሸፍኖ ይቀራል ማለት ነው። ይሄ ደግሞ እንደዚህ ሲሆን በተለይ በጠባብ ቀዳዳ ውስጥ ከወጣ ያቺ የወጣችው አንጀት ደም አታገኝም፣ ምን አታገኝም። እንደገና ደግሞ ምግብ በአንጀት ውስጥ እንደፈለገ ሊተላለፍ አይችልም። ስለዚህ ይሄ hernia የምንላቸው የአንጀት መዘጋት ምክንያቶች ናቸው። የተለያየ ቦታ ላይ hernia ወይም አሁን ባልኩት መንገድ መረዳት ይቻላል ነው። በሶስተኛ ደረጃ ደግሞ አልፎ አልፎ የሚፈጠሩ ነገሮች አሉ። ለምሳሌ አንዳንድ ጊዜ በተለይ ልጆች ላይ ከንጽህና ጉድለትም ከምንም ብዙ parasite አንጀት ውስጥ ይኖራል። አንዳንድ ጊዜ እንደውም parasite ኡን ለማጥፋት የሚወሰዱ መድኃኒቶች parasite ኡን ወይም በተለይ በተለምዶ ወስፋት የምንለው ማለት ነው እንዲሞት ያደርጉታል፣ ግን እንዲወጣ አያደርጉትም።
እዛው ገሎ ብቻ ያስቀራል።
ስለዚህ እሱ እንደ ኳስ ሲሆንና አንጀት መዘጋት ሊያመጣ ይችላል። እና እንዲህ እንዲህ አይነት ብዙ ነገሮች አሉ።
ምክንያቶች ማንሳት ይቻላል።
ትልቁ አንጀት ላይ ደግሞ ከዚህ የከፋው ሌላው ምንድነው? በተለይ በእድሜ እየገፋ በሄደ ቁጥር የሚከሰት የአንጀት ውስጥ ካንሰር አለ። በተለይ ትልቁ አንጀት ላይ እና ይሄ ካንሰር እባጭ ነው። ያ እባጭ ቀስ በቀስ ቀስ በቀስ የአንጀቱን መንገድ እየዘጋ ይሄዳል። ስለዚህ እሱ አንዱ እንትን ነው፣ አስከፊ የሆነው የአንጀት መዘጋት ምክንያት ነው። እና ይሄ ደግሞ አንዳንድ ጊዜ ለየት የሚያደርገው ቀስ በቀስ ነው እንትን የሚለው እና የተወሰነ ጊዜ ላይ በቃ ሙሉ ለሙሉ አንጀት ይዘጋል። ይሄ ነው።
ጥሩ። ሌላው ከዚህ ጋር በተያያዘ እና ምልክቶቹን የምናነሳቸዋለን ወደ በኋላ፣ ምልክቶቹን አያይዘን ከዛው ልክ ደግሞ የአንጀት ትቦ መዘጋት በራሱ ሁለት አይነት አሉ። በከፊል የሚዘጋ አለ፣ partial የምንለው፣ ሙሉ ለሙሉ ደግሞ የሚዘጋባቸው ሁኔታዎች አሉ። እሱ ላይ የተወሰኑ ነገሮችን እናንሳና ምልክቶቻቸውን በዛው ልክ ስለሚለያዩ እሱን መሰረት አድርገን ምልክቶቹን እናንሳ፣ አይነታቸውንም ጠቅሰን።
መጀመሪያ ላይ ምልክቶች መናገሩ አሁን ላልከው ነገር ለማስረዳት እንደተነጋገርነው አንጀት ሲዘጋ መጀመሪያ የሚኖረው ነገር ምንድን ነው? ቁርጠት ነው። ቁርጠት፣ ከፍተኛ የሆነ ቁርጠት ይኖራል። የቁርጠቱ መጠን እንደ ቦታው ይለያያል። አንድ ሁለተኛ የማቅለሽለሽና የማስታወክ ስሜት፣ ማስታወክ ስሜት ብቻ ሳይሆን ማስታወክ ነው። እንግዲህ አንጀት ወደ ታች የማይሄድ ከሆነ አንጀታችን ራሱ ደግሞ እዛ አካባቢ የሚመረት ፈሳሽ አለ፣ ወይም እኛ በተለምዶ ሐሞት የምንለው ማለት ነው። ስለዚህ ይህም መሄጃ የለውም ማለት ነው። አንጀት ውስጥ ስለማያልፍ ሐሞት የሚመስል ነገር ማስታወክ ይኖራል።
ወደ ታች ስለማያልፍ
ታች ከሆነ obstruction ኑ ወይም አንጀት መዘጋቱ ትልቁ አንጀት ወደ መጨረሻ አካባቢ ከሆነ ይሄ ነገር ወደ ኋላ ነው የሚመጣው። መጀመሪያ ሆድ መንፋት ነው። ከፍተኛ የሆነ ሆድ መንፋት ይኖራል። ሆድ ይነፋል፣ ይወጠራል፣ አየር መውጣት ያቅታል ቀስ በቀስ እና እንዲህ እንዲህ አይነት ነገሮች ናቸው። ቁርጠት፣ ሆድ መንፋት፣ ማስታወክ እነዚህ ናቸው basically ዋናዎቹ ምልክቶች። አሁን partial የምንለውና ሙሉ ለሙሉ መዘጋት የምንለው፣ አሁን partial የምንለውን ሁለት ምክንያቶች እንትን እንበል።
አንዱ ቅድም ያልኩ እንደ ካንሰር ነገሮች ሲሆኑ ሙሉ ለሙሉ እስከሚዘጉ ድረስ ትንሽ አየርም ቢሆን ወጣኝ ይላል ታካሚው። ከጊዜ በኋላ ግን ሙሉ ለሙሉ ይዘጋል። ይሄ partial obstruction እንለዋለን። አንድ ሁለተኛ፣ አልፎ አልፎ ደግሞ ቅድም ባልኩ በ adhesion ወይም እርስ በርስ አንጀት መያያዝ የሚመጣው አንዳንድ ጊዜ ሙሉ ለሙሉ አይዘጋም፣ ጊዜ ይፈጃል እሱን ለማድረግ። ስለዚህ በዚህ የተነሳ partial obstruction እንለዋለን። የዚህም ጊዜ partial ኡ ሙሉ ለሙሉ የሚለየው ምንድን ነው? ትንሽ ትንሽም ቢሆን አየር ነገር ይወጣል። እሱን ምክንያት በማድረግ ነው።
እንደው ተመልካቾቻችን አሁን ያልናቸውን ምልክቶችን ሰምተናል፣ አይተዋል። ሆድ ቁርጠት ወይም ደግሞ ትውከት፣ እንዲሁም ደግሞ በተወሰነ ሰዓት ላይ የሆነ የሆድ መነፋት ነገሮች፣ የጋዝ የመውጣት ችግር መቀነስ ወይም ደግሞ ሙሉ ለሙሉ አለመውጣት ችግሮች ሲኖሩ ይሄ ነገር ነው ብሎ ሊያስቡ ይገባል ብለን እናስባለን። ከዛ በተጨማሪ ግን ከዚሁ ጋር በተያያዘ ይሄ ችግር ያለባቸው ሰዎች ያው ራሱን የቻለ ሕክምና አለው። ጤና ተቋም ሲመጡ መጀመሪያ ጤና ተቋም ሲመጡ ምን አይነት ሕክምና ያገኛሉ፣ የሕክምና እርዳታው ምን ይመስላል የሚለውን እኔና ወደ ቀጣዩ ደግሞ እንሄዳለን።
አንጀት መዘጋት ምን ያመጣል የሚለውን እኔ መጀመሪያ አንጀት በሚዘጋበት ጊዜ በመጠማዘዝም ይሁን ይነፋል። መውጫ ያጣ ነገር መንፋት ይጀምራል። ያ እየተነፋ ሲሄድ የደም ቧንቧ ወደ እሱ የሚሄደው ደም ቧንቧ መጠን ይቀንሳል፣ የደም መጠን ይቀንሳል።
ይቀንሳል።
ያ እየቀነሰ በሄደ ቁጥር እየጠቆረ ይሄዳል። የአንጀት እየጠቆረ በሄደ ቁጥር የሆነች ቦታ ላይ ቀዳዳ የመፍጠር ወይም perforate የማድረግ እንትን ይኖረዋል። እሱ ከተፈጠረ በኋላ ደግሞ ሆዳችን ውስጥ እኛ በአማርኛ አስቸጋሪ peritonitis የምንለው በጣም አደገኛ የሆነ ነገር ይከሰታል። ከዛ በኋላ ብዙም እርዳታ ካልተገኘ ሞት ነው። ስለዚህ የአንጀት መዘጋት almost ሙሉ ለሙሉ ሞት ያመጣል ወደሚለው መንገድ ብንሄድ እንችላለን። ስለዚህ ይሄ በጣም serious ነገር መሆኑን ለማስረዳት ነው።
ድንገተኛም ነው ራሱ።
ድንገተኛም ነው። ስለዚህ የሆድ ቁርጠት፣ ኃይለኛ የሆነ የሆድ ቁርጠት፣ አየር ፈስ መውጣት አለመቻል፣ የሆድ መነፋት እንዲህ እንዲህ አይነት ምልክቶች ሲኖሩ በአስቸኳይ ወደ አቅራቢያ ወዳለ የጤና ተቋም መሄድ ያስፈልጋል። ሄዶ አስፈላጊውን ምርመራ ማድረግ ያስፈልጋል። በምርመራው ጊዜ ምንድን ነው ምክንያቱ የሚለውን ለማወቅ የተለያዩ ምርመራዎች እናደርጋለን። ደም፣ ሽንት፣ የደም አይነቱን ምን ለማወቅ እንመረምራለን። ግን አይነቱ የት ላይ ነው የተዘጋው፣ መዘጋት ነው ወይ የሚለውን ለማረጋገጥ ራጅ እንደዚህ ነው ዋናው የምርመራ መሳሪያችን። እንደዚህ እንደዚህ አይነት ነገሮች እናደርጋለን። Idea ው ይኖረናል። ከዛ በኋላ ምንድነው ማድረግ ያለብን? እንዳልኩ ፈሳሽ ዝም ብሎ አንጀት ውስጥ ይጠራቀማል፣ ማስታወኩ አለ። በዚህ የተነሳ አንዳንድ ጊዜ liters ሰውነታችን ፈሳሽ ያጣል። ስለዚህ ዋናው ሕክምና የሚጀምረው ቶሎ ብሎ ፈሳሽ እንዲያገኝ ማድረግ ነው። በግሉኮስ መልክ ፈሳሽ እንሰጣለን። የደም መጠን ወይም የደም ግፊት መጠን ለማስተካከል እንሞክራለን። Support እናደርጋለን በኦክሲጅን በተለያየ ነገር። ከዛ በኋላ አስፈላጊውን ዝግጅት አድርጎ ብዙዎቹ የአንጀት መዘጋት ሁኔታዎች በቀዶ ሕክምና ብቻ ነው ሊታከሙ የሚችሉት። አልፎ አልፎ ቅድም እንዳልኩ የትልቁ አንጀት ሲጠማዘዝ ወይም ደግሞ አልፎ አልፎ adhesion በምንለው ምክንያት ሲሆን በተለያየ መንገድ ለጊዜው ማከም ይቻላል። ለምሳሌ ትልቁ አንጀት መጠማዘዝ ወይ እኛ sigmoid volvulus ምንለው በፊንጢጣ በኩል በሚገባ sigmoidoscope በሚባል መሳሪያ እና ቀጭን ቱቦ በማስገባት ያችን የተጠጣጠፈችባትን ቦታ ለማለፍ እንሞክራለን። ስናልፈው አየሩም ጋዙም ይወጣል፣ አንጀቱም ይስተካከላል። በዚህ አይነት መንገድ ብዙ ጊዜ ይሳካልናል። እንደዛ እናደርጋለን። እሱን ግን ለሁሉም አይደለም እናደርገው። ቅድም ያልኳቸው ደረጃ የአንጀት መሞት አይነት ደረጃ ያልደረሰ ሲሆን ለሱ ማረጋገጫ ሲኖረን ነው። አንድ እሱ። ሌላው ደግሞ ያለ ቀዶ ሕክምና ልናክመው የምንችለው የአንጀት መያያዝ ያልኩህን ነው። አንዳንድ ጊዜ በተያያዘበት ጊዜ እብጠት ምንም ስላለ ጎማ በአፍንጫ በማስገባት፣ ግሉኮስ በመስጠት የተወሰነ ጊዜ ስናይ resolve ያደርጋል በራሱ። ስለዚህ እሱም አንዱ በዚህ አይነት መንገድ የሚታከመው ነው። በአብዛኛው ግን ሌላ ሕክምና የለውም። ቀዶ ሕክምና አድርገን የተጠማዘዘውን ማስተካከል፣ የሞተውን አንጀት ክፍል ካለ ማውጣት፣ የተለያየ አይነት ሕክምናዎችን እናደርጋለን እና ብዙ ጊዜ ደግሞ ውጤቱ በጣም የሚያረካ ነው። በጊዜው ከመጡ ምንም የሚያረካ ነው። ይሄ በጣም የተለመደ ነገር ነው። የተወሰኑ ሰዎች ላይ የተፈጠረው ምናምን ለምሳሌ አሁን እኛ acute abdomen ወይም ድንገተኛ ቀዶ ሕክምና የሚያስፈልጋቸው ሁኔታዎች ከምንለው ውስጥ ምናልባት ብዙ ጊዜ በመፈጠር ሁለተኛው ወይም ቢበዛ ሶስተኛ ነው ከትርፍ አንጀት ምናምን ቀጥሎ ማለት ነው። ስለዚህ የተለመደ ነገር ነው፣ ሊያጋጥም ይችላል። አስፈላጊው ነገር ቶሎ ወደ ሕክምና ተቋም መሄድ አስፈላጊው እርዳታ ማግኘት ነው።
አስቸኳይ ነው። በጣም የህይወት አድን ሕክምና ነው ማለት እንችላለን። ራሱን የቻለ። ተመልካቾቻችን እንደው ይሄ ችግር ገጥሟቸው ቤታቸው ከሆኑ ወደ ጤና ተቋም በሚመጡበት ሰዓት እስከሚመጡ ድረስ ምን ማድረግ መቻል አለባቸው? ምናልባት መቆጠብ ያለባቸው ነገር ካለ ወይም ደግሞ እያደረጉ የሚመጡት ነገር ካለ የተወሰነ ነገር እንበላቸው።
ይሄ አሁን በተለምዶ አንዳንድ ጊዜ የተለያዩ አብሽ እና ጠጣ እንዲህ እናድርግ በትውከት እንዲህ በሚል የተለያዩ ነገሮች እንዲወስዱ ይደረጋል። መሆን በፍጹም አይመከርም። ምንም ነገር መስጠት አይመከርም። አንድ ሁለተኛ፣ አንዳንድ ጊዜ ካለማወቅም ይሁን ወይም ደግሞ ከአንዳንድ ባለሙያዎች ዝም ብሎ ቶሎ ብሎ ማስታገሻ መስጠት ምናምን፣ ማስታገሻ መስጠት ለጊዜው ህመሙን ያስታግሳል እና ሐኪሙን በደንብ ሁኔታዎቹ እንዳይረዳ ሊያደርግ ይችላል።
ያስታግሳል እንጂ
ስለዚህ በተገኘበት ዝም ብሎ ምንነቱ ሳይታወቅ ማስታገሻ መስጠት አስፈላጊ አይደለም። ይሄ ማለት ግን ማስታገሻ ጠቅላላውን ለእንደዚህ አይነት ሁኔታዎች መሰጠት የለበትም ማለት አይደለም። Already ውሳኔው ተወስኖ ቀዶ ሕክምና ለማድረግ ተወስኖ ወደዛ እየሄድን እያለ በሽተኛው መሰቃየት የለበትም። የዛ ጊዜ ማስታገሻ መስጠት ይቻላል። ቁም ነገሩ ምንድነው? ታካሚውም ቤተሰብም ይሄን ሊረዱ ይገባል። ካለበዛ ልክ ማስታገሻ ሲሰጥ ሻል ሲለው አይ አሁንማ ደህና ነው የሚል አይነት መንገድ ውስጥ የሚገቡ ከሆነ ከውስጥ አደጋው እየቀጠለ ነው። ስለዚህ ማስታገሻ የሚሰጥበት ሁኔታና የሰዎቹ አመለካከት በጣም ወሳኝ ነው ማለት ነው።
በስተመጨረሻ ምናልባት ከዚህ ጋር ከዚሁ ከአንጀት ቱቦ መዘጋት ጋር ተያይዞ የሚነሱ እንደው ማስወገድ ያለባቸው ተመልካቾቻችን ምግቦች ካሉ፣ ለዚህ የሚያጋልጡ የተለያዩ የምግብ አይነቶች ካሉ እሱን የተወሰነ ነገር ብለናቸው ፕሮግራማችንን እናጠናቅቅ።
ይሄ ምግብ ለእንደዚህ አይነት ሁኔታ ያጋልጣል የሚባል ሳይንስ የለም፣ አስቸግሯል። እና ምንድነው አንዳንድ ለምሳሌ ቅድም እንዳልኩት በእኛ ሀገር የትልቁ አንጀት መተጣጠፍ፣ መጠማዘዝ ወይም sigmoid volvulus የምንለው በዚህ በዚህ ምክንያት ነው ኢትዮጵያ ውስጥ የበዛው እንደዚህ የሚባል ነገር አለ። ግን ይሄ ለእንትን scientific እንትኑ በቂ ስላልሆነ መቀጠል አይቻልም። በዚህ ላይ ግን ይሄ ምግብ ይሄን ያመጣል፣ ይሄን ማድረግ ይሄን ያመጣል የሚባል ነገር የለም። ማንም ሰው ሊያጋጥመው ይችላል። እንዳልኩት ዋናው ነገር በአስቸኳይ ወደ እርዳታ ወደሚገኝበት ቦታ መሄዱ ነው። ምክንያቶቹ እንዳልነው ለምሳሌ ባደጉት ሀገር ውስጥ በጣም ካንሰር ነክ ነገሮች ይበዛሉ። በእኛ ሀገር ካንሰር ያልሆኑ ነገሮች ይበዛሉ። ስለዚህ ለምን ካንሰር እዛ በዛ፣ ይሄን ስለሚበሉ ነው፣ ይሄን ስለማይበሉ ነው ማለት አስቸጋሪ ነው። ብዙ ጊዜ ብዙ evidence ያስፈልጋል። ስለዚህ ዋናው ነገር ወደ ሕክምና በጊዜውና በወቅቱ መምጣት ነው።
እንግዲህ ተመልካቾቻችን፣ የዚህ ሳምንት ከባለሙያዎች አንደበት የተሰኘው ፕሮግራም በአንጀት ቱቦ መዘጋት ምክንያት የሚያመጡ የጤና ችግሮች ምንድን ናቸው፣ መፍትሄዎቻቸውስ ምንድን ነው ሲል የነበረው የዚህ ሳምንት የጤና ስጥልን ከባለሙያዎች አንደበት ፕሮግራማችን እስካሁኑን ይመስል ነበረ። ከቀጣይ የጤና ስጥልን የህይወት አድን ፕሮግራም ጋር ቆንጆ ቆይታ እንድታደርጉ በዚህ አጋጣሚ ጋብዛለሁ። መልካም ቆይታ።
ጤና ይስጥልኝ።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊው የጤና ስጥልን ፕሮግራማችን ነው። በዛሬው ዕለት እንግዲህ የተለያዩ የጤና መረጃዎችን ወደ እናንተ እያደረስን ነው የምንገኘው። ቀደም ሲል እንደተከታተላችሁት ከባለሙያዎች አንደበት የተሰኘው ፕሮግራማችንን እንግዲህ ተከታትላችሁ ከፕሮግራማችን ጠቃሚ መረጃ እንዳገኛችሁ ተስፋ እናደርጋለን። ቀጣይ የህይወት አድን ፕሮግራማችን ወደ እናንተ ይደርሳል። አብራችሁን ቆዩ።
ጤና ይስጥልኝ።